ሰላም ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላኛው ክፍል ተመልሼ መጥቻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። ባለዋሽንቱ ሰማዕት። የመስሪያ ቤታችን ጥበቃ ጋሽ አባተ ሰላምታ ሲሰጡኝ ከሰላምታቸው ቀጥሎ 20 ጊዜ መድፍ የሚተኮስ ይመስለኛል። ገና ሲያዩኝ ቀኝ እግራቸውን እስካገጫቸው ያነሱና ቁልቁል እያምዘገዘጉ አውርደው በወታደር ጫማቸው በሲሚንቶ የተለሰነውን ወለል ያጓስሙታል። ገጭ። በቀን 10 ጊዜ ቢያገኙኝ በቀን 10 ጊዜ ገጭ። እቺ ምድር መቼም ቻይ ናት። ወላ በወታደር ጫማ፣ ወላ በነጠላ ጫማ፣ ወላ በባዶ እግር ብትወቀጥ ብትወገር ዝም። እኔ እርግጫው ለበዛበት ወለል እንዲሁም ለጫማቸው አዝኜና ደሞ ለዚህ አይነት ሰላምታ ምላሹ ሁልጊዜ ስለሚያደናግረኝ ወደ እሳቸው እግር አላበዛም። ዛሬ ታዲያ ቢሮዬ ለሆነ ጉዳይ ጎራ አሉ። ላጋን ነው እንዴ? እሺ። ከጠረጴዛዬ ፊት ለፊት ያንን ማዕተኛ ሰላምታቸውን ሊሰጡ እግራቸውን ሲያነክሱት ጆሮዬንም ዓይኔንም ልደፍን አሰብኩ። ለሁለቱም ሳልደርስ ገጭ ጭጭ። ጠረጴዛዬ ላይ የተቀመጠው ቀን መቁጠሪያ ባስነሱት ንፋስ ተገላብጦ ሚያዝያ ላይ የነበረው ገጽ ቀድሞ ግንቦት ላይ ተገኘ። ግንቦት 20 በቀይ ደምቋል። ስራ የለም ማለት ስራ ላላቸው ስራ ዝግ ነው። ስፒሎች ጠረጴዛው ላይ እንደ ሰፌድ ቆሎ ተንቀረቀቡ። ወረቀቶች በእርጋታ ተንቀሳቀሱ። ጋሻ አባተ ገና ሳይቀመጡ ጉዳያቸውን ጨርሰው ሲወጡ ይህን ሰላምታቸውን ይደግሙብኝ ይሆን ብዬ አሰብኩ። ወታደሮች ሰላምታቸው እንዲህ ኃይል የሚበዛበት ለምንድን ነው? ዞሮ ዞሮ ሰላምታውን የሚያቀርቡት ለወዳጅ ነው። ሰላምታ ከእጅ ወርዶ እንዲህ በእግር ሁሉ መሬት እስኪደቃ በሚደረግ እንቅስቃሴ መደረጉ ሰላምታ የሚያቀርቡለትን ሰው ብትፈልግ በሰላም ካሰኘ በነገር ሞክረኝ የሚል መልእክት ያዘለ ይመስለኛል። ጋሽ አባተ ሰላምታቸውን ጨርሰው በተጠንቀቅ እንደቆሙ የመጡበትን አሳወቁኝ። በእውነቱ ሀገራችን ኢትዮጵያ ተሻሽላለች። እኔ እኮ ቢሮዬ መጥተው በመድፍ ቀረሽ ሰላምታ ሲያሸብሩኝ ልክ እንደ ቀዳማዊ ኃይለ ሥላሴ ደርጎች ቤተ መንግስታቸው ድረስ ሄደው እንዲህ አይነት ሰላምታ ከሰጡ በኋላ ወረቀት መዥረጥ አድርገው ደርሶ ደህንነት ሲባል ወደ ተሻለ ቦታ እንዲዘዋወሩ ተወስኗል እንዳሉት ጋሽ አባተም ለእኔ ደህንነት ሲባል ከስራዬ መባረሬን መፈንቅለ ስራ መደረጉን ሊያረዱኝ ነበር የመሰለኝ። እሳቸው ግን በወታደራዊ ሰላምታ መንፈሳዊ መልእክት አቀበሉኝ።
አቶ አብርሃም፣ ለሚመጣው መድኃኔዓለም እቤቴ ዝክር ስላለ ከባለቤቶት ጋር መጥተው ጠበል ጸዲቅ እንዲቀምሱልኝ በማክበር ጠርቼዎታለሁ።
ይሄ ሁሉ መድፍ ቀረሽ ሰላምታ ለሌላ ሳይሆን ለሚመጣው 27 ቤታቸው ዝክር ሊጠሩኝ ነው። አነጋገራቸው ቆፍጠን ስላለ ነው መሰል ከባለቤቶ ጋር ሲሉኝ ያገባው መሰለኝ። ነገረ ስራቸው ዘና ስላደረገኝ እንዲቀመጥኩ ጋበዝኳቸውና ቡና ለሁለታችንም አዘዝኩ። ከዛ ወግ ፊት ለፊት የተከፈተው ቴሌቪዥን ናሽናል ጂኦግራፊን ያሳያል። አንድ ነብር አንዲት ሚዳቋ ያሳድዳል። አሯሯጡ የሚሮጥ ሳይሆን የሚበር ነው የሚመስለው። ጋሽ አባተ ቡናውን እንደያዙ ነብሩ ላይ ተመስጠው ቆዩና አፋቸውን ጠርገው
አቶ አብርሃም፣ ነብር እኮ ጉድ ያለው ፍጥረት ነው
አሉ። እንዴት?
ካልደረሱበት አይደርስማ።
አሁን ሚዳቋ ደርሳበት ነው የሚያሳድዳት አልኩ ፈገግ ብዬ።
እነሱማ በኤና ተበይ አድርጎ ፈጥሯቸው ምን መደራረስ ያሻቸዋል። ግና ነብር ሰው ጋር በፍቅር ይኖራል። አያቴ ነብር ነበራቸው፣ ያውም ሁለት። ታዲያ አጎቴ ዋሽንት ሲጫወት ለብቻው ነው። ወፍ ከሰማይ ያወርዳል፣ ወኔ ይቀሰቅሳል። የድሮ ጠላት ሳይቀር ነው ትዝ የሚልህ። ነብር ደግሞ ዋሽንት ይወዳል
እ አልኩ ሰምቼ ስለማላውቅ ገርሞኝ።
መድኃኔዓለምን ነብር ዋሽንት ከሰማ ከተፍ ነው። ዋሽንት ተጫዋቹ እግር ስር እንደ ድመት ቁጭ ብሎ በትዝታ ራሱን እየርቀቀነቀ ንቅንቅ ሳይል ይውላል።
ሰምቼ አላውቅም ይሄንን።
አዎ፣ እኔም ያወቅኩት አጎቴ ሲሞት ቀብሩ ላይ ነው
አሉና ተከዙ። ባለዋሽንቱ አጎቶ ናቸው የሞቱት?
አዎ።
በምን ምክንያት ሞቱ?
በዚህ ዋሽንት ጠንቅ።
እንዴት? አልኩ የበለጠ ለወሬ ጓጉቼ።
አንድ ቀን ከብት ከሚያግድበት ሜዳ ቁጭ ብሎ ዋሽንት ይጫወታል። አጎቴ ደግሞ ጥሎበት ዋሽንት ሲጫወት አይኑን ጨፍኖ ነበረ። ተጫውቶ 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 ፋታ ሊወስድ አረፍ ሲል ከጎኑ አንድ ነገር ጎኑን ነካ ነካ፣ ቧጨር ቧጨር፣ ቧጠጥ ቧጠጥ አደረገው። ዞር ቢል አህያ የሚያህል ነብር እንደ ደህና ወዳጅ ጎኑ አረፍ ብሎ በፊት እግሩ ነበር ለካስ የነካው።
በስመ አብ! እሺ፣ የእውነት ገርሞኝ ነበረ።
ከዛማ አጎቴ ገርሞት ሲያፈጥ እንደገና በእግሩ ዋሽንት የያዘ እጁን ነካ አደረገው። ምን ነካ ተጫወት እንጂ አታቋርጥ ማለቱ እኮ ነው። አጎቴ ነብር የጠራ ችሎታው አኩርቶት እንደገና ዋሽንቱን አነሳና አስረቀረቀው። ነብሩም አጎቴም አይናቸውን ጨፍነው በዋሽንቱ ድምፅ ተመስጠው ቆዩና አይናቸውን ቢገልጡ ሌላ ነብር ተገትሮ፣ ይሄኛው ደግሞ ከመጀመሪያው ይገዝፋል። አጎቴ ደነገጠ። ዋሽንት መጫወቱን ሲያቋርጥ ነብሮቹ በቁጣ ያጉረመርማሉ። አጎቴ ታዲያ እንዳይጫወት ደከመው። አያቋርጠው ነገር የነብሮቹ ቁጣ። እንደምንም ይህን ዋሽንት ሲነፋ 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 ድምፁን ቀነስ ሲያድረግ ነብሮቹ ያጉረመርማሉ። ሲነፋ ሲነፋ አሁንም ሲነፋ ትዝታ፣ አምባሰል፣ ባቲ ሲነፋ አንቺሆዬ፣ ሸሞንሟኔ፣ ሽለላ፣ ጉብልዬ፣ የባህሩ ቃኝን፣ የፍሬው ኃይሉን፣ የህይወት በቀለን ሲጫወት መሸ። በሉ እንግዲህ ወርቆቼ መሸ፣ ሚስቴ ትሰጋለሽ ልሂድ፣ የነገ ሰው ይበለን ብሎ ሲሄድ ተነሳ። ነብሮቹ የቁምጣውን ጫፍ ለሁለት ነክሰው ጎተቱና መልሰው አስቀመጡት። የት አባ ልትሄድ ነው? የሰው ትዝታ ቀስቅሰ እንደማለት እንደው ምን ቀን ነው ይሄን ዋሽንት የለመድኩት? ምን ነው በቀረብኝ እያለ ሲነፋ ሲነፋ ነጋ። አሁንም ነብሮቹ ወይ ፍንክች። ሲነፋ ሲነፋ ልክ 10 ሰዓት ሲሆን ልቡ ጦሽ ብላ እዛው ድፍት አለ። አይ አጎቴ
ብለው ተከዙ። አጎታቸው መድረክ ላይ የሞተ ለሙዚቃ የተሰዋ ሰማዕት መስሎ ታየኝ። ወሬውን ጨርሰው ስለ ቡናውም አመስግነው ጸበሉን እንዳልቀር አሳስበውኝ ፊት ለፊቴ ቆሙና ገጭ። ቀን መቁጠሪያው ወደ ሚያዝያ ተመለሰ። እርግጫ የወሰደውን ቀን እርግጫ መለሰው። ከወዲያኛው ክፍል የጸሐፊ ፍሬ ዘውድ ኮምፒውተር አሁንም ይዘፍናል። ዘፈን የማይሰለቻት ጉድ ናት። ነብር አጠገቧ ቆሞ ዘፈኑ እንዳትዘጋ የከለከላት ይመስል። ለነገሩ ኑሯችን ራሷ እንደ ባለ ዋሽንቱ የጋሻ አባት አጎት ናት። በግዳይ ዘፈናችን ተመልካች ደስተኛ ናቸው እያልን ድንገት ጦሽ የምንል ምስኪኖች፣ ክምብል የምንል እንደ ውሃ ስንት ነብር አለ ለራሱ ደስታ ጉልበታችንን ሲመጠን የሚኖር። ድፍት ከነዋሽንታችን፣ ክልትው ከነ ዘመናት እንጉርጉሯችን፣ እንደ ቀልድ ለራሳችን የጀመርናትን ዘፈን ለማቆም የሌሎች ፈቃድ ተነፍጎን። አጀንዳዬ አንስቼ ከቢሮዬ ወጣው። ስብሰባ አለብኝ። አለቆቼ ለተሰብሳቢዎች እንድናገር ያዘዙኝ መልእክት በአጀንዳዬ ተከትቧል። ነብሮቹ በቃ ካላሉኝ መስማት የሚፈልጉትን ዘፈን ስደጋግም መኖሬ አይቀርም። እንግዲህ ስብሰባው ላይ ይሄን ዋሽንት ስነፋ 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 በቃ ኑሮ ይቀጥላል። በባለ ዋሽንቶችና በነብሮች መንደር አንዱ አለቃዬ ጠገበ ብዬ አይኔን ስገልጥ ሌላው በሌላ ዘፈን ከበላይ ተከምሮ ንፋ እያለኝ በምን ቀን ነው ይሄን ዋሽንት እኔነት የተለማመድኩት? ባለዋሽንቱ ሰማዕት እኔም ነኝ ህዝቤም ነው። ቁጭ ብለን የሰቀልነውን ቆመን ማውረድ የተሳነን እኛ፣ አዎ እኛ ነን። ውድ የመጽሐፍን በዜማ ቤተሰቦች፣ የዛሬ ዙቤዳ ሌላኛውን ርዕስ በዚሁ አጠናቀቅን። በቀጣይ በሌላ ርዕስ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።